ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ የስፖርት ትንታኔ መሰናዷችን ተጀምሯል። በዛሬው የስፖርት ትንታኔ መሰናዷችን በኦሪገን አሜሪካ የ18ኛው የዓለም አትሌቲክስ ሻምፒዮና ሲካሄድ ቆይቶ ፍጻሜውን አግኝቷል። በአትሌቲክስ ሻምፒዮናው ላይ የኢትዮጵያውያን አትሌቶች ተሳትፎና ውጤት ምን ይመስላል የሚለውን በዛሬው የስፖርት ትንታኔ መሰናዷችን እንዳስሳለን። ታሪኩ አይንዋ ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር ቆይታ የማደርግ ይሆናል። አጠገቤ ከባህር ዳር ዩኒቨርሲቲ ዶክተር ዘሪሁን ብርሃኑ በተለይ ደግሞ በአትሌቲክስ ስፖርት ከማስተማር ባሻገር በጥናትና ምርምርም አገልግሎት እየሰጡ የሚገኙ መምህር ናቸው። ከእሳቸው ጋር በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የተመዘገበውን አጠቃላይ ውጤት፣ የኢትዮጵያን ተሳትፎ በተመለከተ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የ18ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያውያን ተሳትፎ ከተሳትፎም ባለፈ ውጤቱ ምን ይመስላል፣ አጠቃላይ እንዴት ታዘቡት ከሚለውን ጀምር እስኪ።
አመሰግናለሁኝ። በዚህ ጉዳይ ላይ ማብራሪያ እንድሰጥ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። በማስከተል መላው የአትሌቲክስ ልዑካን ቡድኑን እንዲሁም መላው የኢትዮጵያን ሕዝብ በተገኘ ውጤት እንኳን ደስ ያላችሁ ማለት እወዳለሁ። ይህን ካልኩ በኋላ ምናልባት ከተሳትፏችን አንጻር የዓለም አትሌቲክስ ሻምፒዮና ሲከናወን የዘንድሮው ለ18ኛ ጊዜ ነው። አገራችንም በዚህ ውድድር ስትሳተፍ ይሄ 18ኛዋ ነው። ከመጀመሪያው የዓለም አትሌቲክስ ሻምፒዮና ጀምሮ ተሳታፊ ነበረች። ምናልባት በዚህ ተሳትፏችን ውስጥ የተለያዩ ውጤቶች ተመዝግበዋል። በመጀመሪያው ተሳትፏችን በ1983 በተደረገው ምናልባት በአንድ የብር ሜዳሊያ የጀመረው ተሳትፏችን እንግዲህ ዛሬ ለደረስንበት ደረጃ፣ ዛሬ ላስመዘገብነው ድንቅ ውጤት ደርሰናል ማለት ነው። ምናልባት በእነዚህ ሰፊ የተሳትፎ ጊዜያችን ውስጥ ያለ ሜዳሊያም የተመለስንባቸው ጊዜያቶች አሉ። በተለይ በሁለተኛው የዓለም ሻምፒዮና ሜዳሊያ ሳናገኝ ነው የተመለስነው። እያለ እያለ በሂደት ግን ውጤታችን እያማረ በመሀልም ውጤት እያጣን ውጤት እየቀነሰብን የሜዳሊያዎች ቁጥርም በአይነትም በብዛትም እየቀነሰ የመጣበት ሁኔታ አለ። የዘንድሮው ግን እጅግ በጣም ደስ የሚል አፈጻጸም የታየበት፣ ጠንካራ ውድድር የታየበት ተሳትፎ ነው ብዬ አስባለሁ። ጠንካራ ተሳትፎ ያደረግንበት ውድድር ነበረ።
እንግዲህ የኢትዮጵያ በዓለም አትሌቲክስ ሻምፒዮና ላይ በኦሪገን 4 ወርቅ፣ 4 ብርና 2 የናስ ሜዳሊያን አግኝታ ስታጠናቀቅ ይህ በታሪክ በተሳትፏ 18 ጊዜ ተሳትፋ የመጀመሪያው ስኬታማው ውጤት ነው። ከዚህ ባለፈም ደግሞ በተለይ ወደ ውድድሩ ከማምራታቸው በፊት ኦሎምፒክ ላይ የነበረው፣ ቶኪዮ ኦሎምፒክ ላይ የነበረውን ውጤት በተሻለ መልኩ እዚህ ላይ የተመዘገበበት ነውና ምንድን ነው ሚስጥሩ የሚለውን እንመልከት እስኪ።
እሺ፣ እንግዲህ ያው ሁላችንም እንደምናስታውሰው በቶኪዮ ኦሎምፒክ ላይ የተመዘገበው ውጤት ትንሽ ስጋት ውስጥ የከተተን ነበረ። ነገር ግን ዘንድሮ የተመዘገበው ውጤት እጅግ አመርቂ ነው። ምናልባት ወደ ለውጤቱ መነሻ ወደ ሆኑት ነገሮች ስንሄድ ምናልባት ሚስጥሩ ምንድን ነው፣ ይሄ ውጤት ከምን የመጣ ነው ወደሚለው ጉዳይ ስንገባ እንደኔ ያው ቀረብ ብለን በጥልቀት ማጥናት የሚገባን ጉዳይ ቢኖርም እንደኔ እንደታዘብኩት ግን ምናልባት በመጀመሪያ ደረጃ በግንባር ቀደምትነት የምጠቅሰው ጠንካራ አመራር መኖሩን ነው። አትሌቲክስ ፌዴሬሽን ከበላይ አመራር ጀምሮ እስከ ታችኛው እርከን ድረስ የመናበብ እና በኃላፊነት ስሜት፣ በተጠያቂነት ስሜት፣ ግልጽነት ያለው አመራር መኖሩ ለዚህ ውጤት አብቅቶናል ብዬ አስባለሁ። ምክንያቱም የበላይ አመራር አካላት ወይም ደግሞ አትሌቲክሱን የሚመሩ አካላት በግልጽነት፣ በተጠያቂነት መንፈስና በእውቀት አመራር በሚሰጡበት ጊዜ ታች ያለው ሰራተኛ አትሌቱን እና አሰልጣኞቹን ጨምሮ በትኩረት ስራቸው ላይ ትኩረት እንዲያደርጉ ያደርጋል። ይሄ ደግሞ ለበለጠ ውጤት፣ ለበለጠ አፈጻጸም ያበቃል ማለት ነው። ከዚህ ባለፈ ከአመራር quality ባለፈ በቀጣይነት ምናልባት ትልቅ ድርሻ ይኖረዋል ብዬ ማስበው የስልጠናው ሂደት ነው። አሁንም ይህንንም በቅርበት ተጠግቼ ባላየውም በውድድር ላይ ይገለጻል። Okay፣ ሁሉን አቀፍ ስልጠና፣ ጥራት ያለው ስልጠና፣ ሳይንሳዊ ስልጠና ስለመኖሩ በውድድር የሚገለጽ ነገር ነው። ሁሉን አቀፍ ስልጠና ስንል የስፖርት ስልጠናዎች ብዙ pillars ወይም ደግሞ ምንድነው የምንላቸው ክፍሎች አሉት። ዋና ዋና ክፍሎች አሉት። ትኩረት ልንሰጥ የሚገቡን ጉዳዮች አሉ። ከነዚህ ውስጥ አንዱ ምናልባት በአካል ብቃት፣ በአካል ብቁ ሆኖ መገኘትን ይጠይቃል። በስነ ልቦና ብቁ ሆኖ መቅረብን ይጠይቃል። እንዲሁም ሌሎች technical፣ tactical የምንላቸው ነገሮች አሉ። በነዛ ሁሉ ነገሮች አትሌቱ በብቃት ተዘጋጅቶ መቅረብ ይጠበቅበታል። እነዚህ ነገሮች ደግሞ በውድድር ይገለጻሉ። ምናልባት አንተም ውድድሩ ላይ የታዘብካቸው ነገሮች ይኖራሉና ምናልባት ከ physical quality አንጻር ስናየው ብቁ በሆነ መልኩ ወይም ደግሞ አስተማማኝ በሆነ መልኩ ውድድሩ በሚፈልገው ደረጃ ተዘጋጅተው እንደቀረቡ የሚያሳዩ ነገሮች ነበሩ። ከዚህ ባሻገር በስነልቦናም ጠንካራ ዝግጅት አድርገው እንደነበረ፣ በተለይ ደግሞ በሴቶች ማራቶን ጎተይቶም ገብረስላሴ ያሳየችው አፈጻጸም፣ ያሳየችው ትጋት ከዚህ የሚመነጭ ነው። ምናልባት ሁላችንም እንደምናስታውሰው በእለቱ እስከ 40ኛው ኪሎ ሜትር ድረስ በጋራ አብረው ሲሄዱ ነበርና በተለያየ መልኩ በስነ ልቦና ለማዳከም ኬንያዊቷ አትሌት ኮሪር ሙከራ ስታደርግ ነበረ እና ያንን ሁሉ ጫና ተቋቁማ ከቁብም ሳትቆጥረው በሙሉ ትኩረት ውድድሯ ላይ በመሆን በመጨረሻ ሰዓት አቅሟን ስለምታውቅ፣ የአጨራረስ ብቃት ስለነበራት ያንን ሁሉ የስነ ልቦና ጫና ተቋቁማ ውጤታማ ልትሆን ትችላለች። እንዲሁም በሌሎች ውድድሮችም እንደዚሁ በ5,000ም በ10,000ም ሴቶች በአጠቃላይ በውድድሩ ላይ ብቁ በሆነ መልኩ፣ ሁለገብ በሆነ መልኩ ስልጠና እንደተቀበሉ ወይም እንደሰለጠኑ የሚያሳዩ ነገሮች አሉ። ከዛ ባለፈም ደግሞ ምናልባት technical ወደምንላቸው event ኦችም ስንገባ በተለይ ደግሞ በ3000 ሜትር technical ና tactical በሆኑ ጉዳዮች በብቃት ተዘጋጅተው እንደቀረቡ ማሳያ። ይሄ ሁሉ የስልጠናው አመላካች ወይም ደግሞ የስልጠናውን ሂደት ጠንካራ ጎን የሚያሳዩ ነገሮች ናቸው። ከዚህ ቀደም ብዙ ቁጭት ውስጥ እንገባ ነበር። በተለይ በ3000 መሰናክል በሴቶችም በወንዶችም technical አፈጻጸማቸው በተለይ ደግሞ water jump ላይ፣ ይሄ የውሃ ዝላዩ ላይ እንዲሁም ሌሎች ሌሎች መሰናክሎች ላይ ትንሽ technically የሚጎላቸው ነገር ነበረ። በነዛም ስህተቶች ብዙ ዋጋ ስንከፍል ነበርና በብዙ መልኩ ስንቆጭ ነበረ። Tactically ም እንደዚሁ የት ጋር ራሳቸውን position ማድረግ እንደነበረባቸው፣ መቼ መውጣት እንዳለባቸው፣ መቼ ማፍጠን እንዳለባቸው እነዚህ ነገሮች በተወሰነ መልኩ ችግሮች ይታዩ ነበር ከዚህ ቀደም። አሁን እነዚህ ነገሮች ሁሉ ተቀርፈው እንዲህ ቢያደርጉ ኖሮ፣ ይሄን ባታደርግ ኖሮ እኮ፣ እዚህ ጋር ብትሆን ኖሮ፣ እዚህ ጋር ብታፈጥነው የሚለው ነገር ቀንሷል። ይሄም ሌላው ለውጤታማነታችን ትልቅ ድርሻ የሚወስድ ነው። ለዚህም አሰልጣኞቻችን ከፍተኛ ምስጋናና ክብር ይገባቸዋል ማለት ነው።
በ18ኛው የዓለም አትሌቲክስ ሻምፒዮና ላይ 179 ሀገራት ተሳትፈዋል። 44 ሜዳሊያ ውስጥ የገቡ ሀገራትም ተመዝግቧል ማለት ነው። ሜዳሊያ የደረጃ ሰንጠረዥ ውስጥ መግባት ችለው ነበር። 29ኙ ሀገራት ብቻ ናቸው የወርቅ ሜዳሊያ ያገኙት። 135 ሀገራት ደግሞ ተሳትፎ አድርገው ነው የተመለሱት። ኢትዮጵያ እንግዲህ በውድድሩ ቅድመ ግምት ባላገኘችባቸው ዘርፎች ጭምር ውጤታማ ሆናለች። ቅድም ያነሳ ነው ሁለቱ የማራቶን ውድድሮች በሴትም በወንድም ታምራትም ያሸነፈበት ውድድር፣ በሴትም ያሸነፍንበት ውድድር በዓለም አቀፍ የአትሌቲክስ ድረገጾች በአትሌቲክስ ዊክሊ ጭምር ኢትዮጵያ በማራቶን ከብር የዘለለ ውጤት እንደማታስመዘግብ ተገልጾ ነበር። ነገር ግን ያንን በሰባበረ መንገድ ኢትዮጵያ ውጤታማ መሆን ችላለች። ለዚህ ሁሉ ለውጤቷ ደግሞ በዋናነት የሚነሳው የቡድን ስራ ነው። የቡድን ስራዎችን በተለያዩ መልኩ ተመልክተናል። ለምሳሌ በጎተይቶም ገብረስላሴ ስታሸንፍ አባብል የሻነህ የሰራችው ድርጊት በብዙ ኢትዮጵያውያን ዘንድ ሙገሳን ያስገኘ ነው። የሞስነት ገረመው ለታምራት ቶላ ሁለተኛ ሆኖ ራሱን ሲያጠናቅቅ ውድድሩ ላይ አጠቃላይ 2 ሰዓት በላይ ሲሮጡ የነበረው ነገር እጅግ በጣም የሚገርም ነው። ሁለቱም አትሌቶች ደግሞ በማራቶን ክብረ ወሰን ጭምር ሰብረው ነው ያሸነፉትና ይሄ የቡድን ስራ ምን ያክል ተጽዕኖ ፈጥሯል በዚህ ውድድር ላይ ብለው ያስባሉ ዶክተር?
እንግዲህ ምናልባት በተለየ መልኩ ከታዘብናቸውና ከዚህ ቀደም አጥተናቸዋል ብለን ከምንላቸው ነገሮች አንድ ያገኘ ነው በዘንድሮ ውድድር በተለየ መልኩ በወንድም በሴትም ከፍተኛ የሆነ የቡድን ስራ መኖሩ ነው። ትልቅ አስተዋጽኦ የሚያደረገው ይሄ የቡድን ስራ መኖሩ ነው። ምናልባት አንተም እንደጠቀስከው አሁን በማራቶን በወንድም በሴትም የወርቅ ሜዳሊያውን ሀገራችን አግኝታለች። እንግዲህ ማራቶን ያው ከ distance ኡም ጋር ተያይዞ ርቀቱም ረጅም ከመሆኑ አንጻር የሚፈልገውም ነገር ውስብስብና በጣም ከባድ ከመሆኑ የተነሳ አሸናፊውን ለመገመት ይቻላል፣ ግን በእርግጠኝነት ይሄ አትሌት ያሸንፋል፣ ይሄ አትሌት እንዲህ ይሆናል ብሎ ለመገመት ትንሽ አስቸጋሪ ነው። ብዙ ነገሮች ይወስኑታል ውጤታማነቱን። የአትሌቱ ወቅታዊ ሁኔታ ይወስነዋል፣ የአየር ጸባዩ ይወስነዋል፣ እንዲሁም አጠቃላይ የአትሌቱ ዝግጅት ይወስነዋልና ምናልባት በእነዚህ አሁን በጠቀስኳቸው ነገሮች የኛ አትሌቶች ተሽለው በመገኘታቸው፣ የተሻሉ ሆነው በመገኘታቸው ውጤታማ ሊሆን ይችላል። ከዛ ባለፈ ግን እንዳልከውም አንተ የቡድን አጋሮቻቸው እነ መስፍን አስገረመው፣ እነ አባበል የሻነህ የሰሩት ስራ፣ በቡድን ስራው ያደረጉት አስተዋጽኦ በጣም ከፍተኛ ነውና ያ ነው ለዚህም ውጤት ያበቃን። በሌሎችም event ኦች የተስተዋለው ያ ነው። በተለይ በሴቶቹ በ track ውድድሮች ላይ በ5000 ሜትር፣ በ10,000 ሜትር በእነዚህ ውድድሮች ላይ ከፍተኛ የሆነ የቡድን ስራ ነው የታየውና ይተዋወቃሉ። By the way ይሄም የስልጠናው አካል ነው። የስልጠናው አካል ነው። የቡድን ስራ በልምምድ ወቅት ትኩረት ተሰጥቶት ሊሰራ የሚገባው ጉዳይ ነው። በልምምድ ወቅት ይሄ ነገር ትኩረት ተሰጥቶት ካልተሰራ ምናልባት በውድድር ሰዓት መፍረክረክ ሊመጣ ይችላል። አቅማቸውንም ይተዋወቃሉ። Okay፣ ማን የተሻለ ሰዓት አለው፣ ማን የተሻለ አቅም አለው፣ ምን ቢደረግለት ይሻላል። ስለዚህ ወደዛኛው ሰው የማዘንበልና ያንን ሰው ለውጤት የማብቃት፣ ውጤታማ የማድረግ ስራ ይጠበቅባቸዋል አትሌቶች ማለት ነው። ያ ነው የውጤታማነታችን ሚስጥር።
አዎ፣ እንግዲህ የወርቅ ሜዳሊያ ኢትዮጵያ ደግሞ ውጤታማ ትሆንባቸዋለች ተብለው ቅድመ ግምትም ያገኙ ኢትዮጵያውያንም የጠበቁባቸው ውድድሮች በወንዶች 10,000 እና 5000 ሜትር ነው። በእርግጥ 10,000 ሜትር 2011 ላይ ነው እንግዲህ ኢብራሂም ጄላን ካሸነፈው በኋላ ኢትዮጵያውያን በዓለም አትሌቲክስ ሻምፒዮና ማለት ነው ወደ አሸናፊነት መምጣት ተስኗቸዋል። በዘንድሮ ውድድር ደግሞ በኦሪገን ላይ በተካሄደው 5000 ሜትር ላይ ዮሚፍ ቀጀልቻ 8ኛ፣ ሰለሞን ባረጋ 12ኛ፣ ሙክታር እንድሪስ 13ኛ ሆነው ነው የጨረሱት። ጃኮብ ከኖርዌይ እንዳሸነፈው እርቀቱን እናስታውሳለን። 10,000 ሜትር ላይ ሰለሞን ባረጋ 5ኛ፣ በሪሁ አረጋዊ 7ኛ፣ ታደሰ ወርቁ 14ኛ ሲሆን ጆሹዋ ቺፕቴጌ ነበር ከዩጋንዳ ሻምፒዮን የሆነውና ምንድን ነው ችግሩ? ምንድን ነው የተፈጠረው? በተለይ ወንዶች ላይ ከሴቶች ያየነውን ጥንካሬ፣ ከሴቶች ያየነውን ያልሸነፍ ባይነት ስሜት ወንዶች ላይ ማግኘት ያልቻልነው ምንድን ነው? የተጠበቁ አትሌቶች ውጤታማ ያልሆኑበት ምክንያት ምንድን ነው ይላል ዶክተር?
በጣም ጥሩ ጥያቄ ነው። በእርግጥም በዚህ የዓለም ሻምፒዮና ከፍተኛ ክፍተት እንደ ደካማ ጎን ከታዩባቸው ነገሮች አንዱ በወንዶች የ5000 ሜትር እና የ10,000 ሜትር ውጤታማ አለመሆናችን ነው። ይሄ ደግሞ ትልቅ loss ነው ለእኛ እንደ ሀገር ማለት ነው። ምክንያቱም በእነዚህ ውድድሮች ከፍተኛ የበላይነት ነበረን ከዚህ ቀደም በዓለም አቀፍ ደረጃ። ከተወሰኑ ጊዜያት በኋላ ግን እየተንሸራተትን የመጣ ነው። እርግጥ በ5000 ሜትር ከዚህ ቀደም በተደረጉት ሁለት ተከታታይ ውድድሮች በሙክታር እንድሪስ አማካኝነት የወርቅ ሜዳሊያዎችን ማግኘት ችለን ነበረ። እየተቀባበሉ ነበረ ሲመጡ ከቀነኒሳ በቀለ፣ ከኃይሌ ገብረስላሴ ጀምሮ ቀነኒሳ በቀለ፣ ከዛ እነ ሙክታር እንድሪስ እንደዚህ እየተካኩ ነበር የመጡት። አሁን ግን ያንን ውጤት የሚያስጠብቅ፣ ያንን ውጤት የሚያስቀጥል አትሌት እያገኘን አይደለም። እንደዚሁ አንተም እንደጠቀስከው በ10,000 ሜትርም ከኢብራሂም ጄላን የብር ሜዳሊያ በኋላ የሜዳሊያ ሰንጠረዥ ውስጥ ልንገባ አልቻልንም። እንግዲህ ችግሩ ምንድን ነው፣ የቱ ጋር ነው ያለው ብሎ ለመናገር በቅርበት ውድድሩ ማን ነው training ኣቸውን ማየት፣ ሂደቱን መከታተል ይጠይቅ ይሆናል። ነገር ግን በውድድሩ ላይ እንደታየው of course የወንዶች ውድድር በጣም ጠንካራ ነበረ። ውድድሩ በሚፈልገው ደረጃ በተሟላ መልኩ ተዘጋጅቶ መገኘት ይጠይቃል። እንደኔ ትዝብት እነዛን ነገሮች አላየውም። Physically በአካል ብቃት ከነበሩ ተወዳዳሪዎች አንጻር አብረው ሊሄዱ ወይም ደግሞ በተሻለ አቅም ሊሄዱ አልቻሉም። እንዲሁም በቡድን ስራም ብታየው ከሴቶቹ አንጻር፣ ከሴቶቹ ጋር ስናነጻጽረው ሞክረዋል። Of course 5000 ሜትር ላይ፣ 10,000 ሜትር ላይ ሞክረዋል፣ ታግለዋል። ነገር ግን ቀስ በቀስ እየተቆረጡ ወደ ኋላ የመቅረት ነገር ተከስቷል። በተለይ ሶስተኛዎቹ አትሌቶች ላይ 5000 ሜትር ላይ ሙክታር ኢድሪስ ተቆርጦ ወደ ኋላ ቀርቷል። ሰለሞን ባረጋና ሌላኛው አትሌት ስሙን ዘነጋሁት፣ ሁለቱ ነበረ ከፍተኛ ትግል ሲያደርጉ የነበረው። በ10,000 ሜትርም እንደዛው ውስን አትሌቶች ብቻ ትግል የማድረግ ነገር አለና of course የቡድን ስራም ለመስራት መጀመሪያ event ኡ በሚፈልገው የአካል ብቃት ደረጃ ተዘጋጅተህ መገኘት ይጠበቅብሃል። በዛ ደረጃ ተዘጋጅተህ ካልጠበቅ የትኛውንም አይነት የቡድን ስራ ብትሰራ ምናልባት የተሻለ physically በ physical fitness የተሻለ ዝግጅት ላደረገው አትሌት ትሰራለት እንደሆነ እንጂ ውጤታማ ሊያደርግ አይችልም። ከቡድን ስራው በፊት በሚፈለገው physical quality፣ በሚፈለገው psychological quality ዝግጁ ብቁ ሆነን መገኘት መቻል አለብን እና ምናልባት ያው ለዚህ ሁሉ አስተዋጽኦ የሚያደርገው training ኡ ነው ወይም ደግሞ የስልጠናው ሂደት ነው። ሂደት የመፈተሽ፣ የስልጠናውን ሂደት በጥልቀት የማየት ጉዳይ ይፈልጋል። አጠቃላይ ሂደቱን መከታተል ይፈልጋል።
እንግዲህ የኢትዮጵያን በተለይ ደግሞ የወንዶችን ደካማ እንቅስቃሴ በተወሰነ መልኩ ካነሳን አይቀር ሴቶችንም ማንሳት ተገቢ ነው። ሴቶቻችን እንግዲህ በአራት ወርቅ ኢትዮጵያ አራት ወርቆችን ስታገኝ ሶስቱን ማሳካት ችለዋል። ለተሰንበት ግደይ፣ ጎተይቶም፣ ጉዳፍ ጸጋይ በ10,000 በማራቶንና በ5,000 ሜትሮች የወርቅ ሜዳሊያ ማግኘት ችለዋል። ጉዳፍ ጸጋይ በ5,000 ሜትር ያስመዘገበችበት ውድድር ላይ ለተሰንበት የነበራት የቡድን ስራ እንቅስቃሴዋ እጅግ በጣም የሚገርም ነው። በሌሎችም ዘርፎች የነበራቸው መተጋገዝ፣ መፈላለግ ትራክ ላይ እንመለከት ነበር። እርስ በርሳቸው ሲፈላለጉ even ሲበሳጩ ወደኋላ ሲቀሩና ያንን ተመልክተናልና ከአራቱ ብርም ሁለት የተመዘገበው ጉዳፍ በ1500 ሜትር የወርቋ ደግሞ በ3000 ሜትር ነውና የሴቶቻችን እንቅስቃሴ እንዴት ታዘብከው? እንዴት ተመለከትከው ዶክተር?
በጣም ጥሩ። እንግዲህ እንደጠቀስከው ነው፣ ሴቶቻችን ከወንዶቹ በተሻለ ሁኔታ ውጤታማ የሆኑበት ውድድር ነው ይሄ ውድድር። ለዚህም ብዙ ማሳያዎች በውድድሩ ወቅት ነበሩ። በተለይ በቡድን ስራ ቅድም እንደጠቀስኩልህ በቡድን ስራው ላይ ሴቶቹ ባለ በሌላ አቅማቸው ወይም ሙሉ አቅማቸውን በመጠቀም በቡድን ስራው ላይ ተሳትፈዋል። ይሄ አንዱ ነው። ከዛ ሁሉ በላይ ግን ቅድም እንደነገርኩ ለውድድሩ በቂ በሆነ ደረጃ ሁሉን አቀፍ የሆነ ስልጠና ወስዶ መዘጋጀት ይጠይቃል። የቡድን ስራው የሚመጣው በኋላ ነው የሚመጣው። ነገር ግን ትክክል ነው፣ የኛ ውጤት በሴቶች የበላይነት የታጀበ ነው። ነገር ግን ይሄ ዓለም አቀፍ እውነታ ነው። By the way የተወሰኑ መረጃዎችን ለማየት ሞክሬያለሁኝ። በሜዳሊያ ሰንጠረዡ ከ1 እስከ 7ኛ ድረስ የወጡ ሀገራትን የሜዳሊያ መጠን ከጾታቸው ጋር ለማነጻጸር ሞክሬ ነበረ እና almost ሙሉ በሙሉ ማለት ይቻላል ሙሉ በሙሉ እነዚህ ሀገራት በሜዳሊያው ሰንጠረዥ አናት ላይ የወጡት በሴቶች ውጤት ነው። በዋናነት በሴቶች። የተወሰኑ ማሳያዎችን ማየት እንችላለን። አሜሪካን በ13 ወርቅ አንደኛ ደረጃ ነው። ያው የደረጃ ሰንጠረዡን የሚወስነው ዋናው የወርቅ ሜዳሊያ ስለሆነ በ13 ወርቅ የመጀመሪያውን ደረጃ ይዛለች። ከ13ቱ ወርቅ ውስጥ ሰባቱ የሴቶች ነው። ሁለተኛ ሀገራችን ኢትዮጵያ ነች። ሀገራችን ኢትዮጵያ ካመጣቻቸው ካስመዘገበቻቸው ሶስት ማን ነው አራት የወርቅ ሜዳሊያዎች ውስጥ ሶስቱ በሴቶች የተመዘገቡ ናቸው። በአጠቃላይ ሜዳሊያ ቁጥር ከ10ሩ ሜዳሊያዎች ውስጥ ሰባቱ እንደዚሁ የሴቶች ነው። በሶስተኛ ደረጃ ጃማይካ እንደዚሁ ጃማይካ በሚገርም ሁኔታ እንደዚሁ 10 ሜዳሊያ አግኝታለች።
ጃማይካ።
ዘጠኙ በሴቶች የተመዘገበ ነው። ሁለት የወርቅ ሜዳሊያ ሁለቱም በሴቶች የተመዘገበ ነው። አንድ የብር ሜዳሊያ ብቻ ነው ወንዶች እዚህ ላይ አስተዋጽኦ ያደረጉት። ስንቀጥል ከጃማይካ ኬንያ አለች። ኬንያም እንደዚሁ ሁለት የወርቅ ሜዳሊያዎችን አግኝታለች፣ አንድ በወንድ አንድ በሴት። ነገር ግን በአጠቃላይ ሜዳሊያ ቁጥር ስንመጣ 10 ነው። ከ10ሩ ስድስቱ የሴቶች ነው። እነ ቻይና በተለይ ደግሞ አውስትራሊያና ፔሩ ስናያቸው ሙሉ በሙሉ
በሴቶች
በሴቶች ነው። ሁለት ሁለት ወርቅ አግኝተዋል። ሁለቱም ወርቅ በሴቶች የመጣ ነው። ይሄ ዓለም አቀፍ እውነታ ነው። እንግዲህ ይህንን ምክንያቱ ምንድን ነው ብሎ ለመናገር ቀረብ ብሎ ጥናት ማድረግ ይጠይቃል። ምናልባት ሴቶች በዓለም አትሌቲክስ ሻምፒዮናም ሆነ ኦሎምፒክ ውድድሮች ላይ ዘግየት ብሎ ተሳትፏቸውን የመጀመሪያ ነገር ይኖራል። ስለዚህ potential ኡ ገና ነው። Even ከተሰበሩት ሶስት የዓለም ሪከርዶች ውስጥ ሁለቱ በሴቶች የተሰበረ ነው። በ100 ሜትር መሰናክልና የ400 ሜትር መሰናክል ማለት ነው። ስለዚህ የሴቶቹ potential ገና እንደሆነና okay ሴቶቹ ላይ በይበልጥ ቢሰራ ውጤታማ መሆን እንደሚቻል፣ በሴቶቹ ውጤት ብቻ የዓለም አናት ላይ መቆናጠጥ እንደሚቻል ማሳያ ነው። የኛ ብቻ እውነት አይደለም ለማለት ነው።
ሌላው እንግዲህ በዚህ ሻምፒዮና ከአትሌቶች መረጣ ጋር በተያያዘ ዶክተር፣ በተለይ የኦሎምፒኩን ቀደም ብሎ የነበረው ላንሳሎት። ወደ ኦሎምፒክ ከማምራታቸው በፊት 35 ኪሎ ሜትር አዲስ አበባ ላይ ተካሂዶ ነበር ውድድር። እዛ ውድድር ላይ ሻምፒዮን የሆኑ ወይንም አሸናፊ የሆኑ፣ ጥሩ ሰዓት ያስመዘገቡ ይመረጣሉ ተብሎ ከዛ ተመረጠ። ወደዛ ከተሄደ በኋላ ግን ውጤታማ መሆን አልቻልንም። ዘንድሮ ግን ወደ ኦሪገን ከማምራታቸው በፊት በአመቱ ምርጥ ሰዓት ያላቸው እነማን ናቸው ተብሎ በሰዓታቸው ባስመዘገቡት ተመርጠው ነው የሄዱት። ከዚህ ባሻገር ደግሞ ወደዛ ካመሩም በኋላ በተጠባባቂነት የተያዙ አትሌቶች ወደ ቋሚ ተሰላፊ ሲመጡ ተመልክተናል። በተለያዩ ርቀቶች የነበሩ ርቀት ቀይረው ደግሞ እንዲሁ መጠው ውጤታማ የሆኑ አትሌቶች የተመለከትንበት ነበር። እዛ ውድድር ላይ እያሉ ወደ ቋሚ አሰላለፍ ከመጡ አትሌቶች መካከል ጉዳፍ ጸጋይ ለምሳሌ ተጠቃሿ ናት። በ5000 ሜትር ሻምፒዮን የሆነችውን ውድድር ተመልክተናል እና ይሄ ከአትሌቶች መረጣ ጋር የተያያዘ ብዙ ጊዜ ቅሬታዎች ሲነሱ ተመልክተናል። ውጤትም ሲያሳጡን ኦሎምፒክ ላይ የተመለከትንበት አጋጣሚ ነበርና ይሄ አትሌቶች መረጣ ላይ ምንድን ነው መደረግ ያለበት? ምን አይነት ሞዴል ነው መከተል ያለብን? እዚህ ውድድር ላይስ የተመለከትነው ምንድን ነው የሚያሳየው?
አዎ፣ እንግዲህ ከአትሌቶች መረጣ ጋር በተያያዘ ምናልባት አሁን በቅርቡ አዲሱ የአትሌቲክስ አመራር ወደ ስራ ከገባ ጀምሮ ከዚህ ቀደም የሚቀርቡ የነበሩ complain ኦች ወይም ደግሞ ቅሬታዎች እንደኔ ትዝብት እየቀነሱ የመጡ ይመስለኛል። ምናልባት ከዚህ ቀደም ከፍተኛ የሆነ ቅሬታ ነበረ በአትሌቶች የአመራረጥ ሂደት ላይ ማለት ነው። ምናልባት ጥሩ ውጤት ያላቸው፣ ጥሩ ሰዓት ያስመዘገቡ አትሌቶች በተለያዩ ርቀቶች ማለት ነው ሳይመረጡ የሚቀሩበት፣ ወቅታዊ አቋማቸው ጥሩ ሆኖ እንደዚሁ በውድድሩ ሳይካተቱ የሚቀሩበት ሁኔታ ይስተዋላል። ከዚህም ጋር ተያይዞ ብዙ አትሌቶች ዜግነታቸውን እስከ መቀየር፣ ለሌላ ሀገር እስከ መሮጥና ውጤታማ እስከ መሆን የደረሱበት ደረጃ አለ። እንግዲህ በዋናነት ይሄ የፌዴሬሽኑ ስራ ሆኖ እንደኔ ግን ምናልባት ከአትሌቶች መረጣ ጋር በተያያዘ በዋናነት ወቅታዊ አቋም ወሳኝ ነው ብዬ አስባለሁ። ውድድሩ ከመካሄዱ ከተወሰነ ጊዜ ጀምሮ የአትሌቶች መረጣ ይከናወናል። ስለዚህ በዛን ጊዜ ወቅታዊ አቋማቸው የተሻለ የሆነ አትሌቶች ይካተታሉ። እንዲሁም ደግሞ ምናልባት በተጠባባቂነት የሚያዙ ይኖራሉ። ውድድር ነው። ምናልባት ከለመድነው environment፣ ባህል፣ አመጋገብ ስርዓት ውጪ ሄደን ነው የምንወዳደረው። የተለያዩ እክሎች ሊገጥሙን ይችላሉ። እንደዛ አይነት ነገሮች በሚገጥሙን ጊዜ ምናልባት ተጠባባቂውን የመተካት ነገር ሊኖር ይችላል። እንዲሁም ደግሞ በዛ በውድድሩ ወቅትም የሚኖረን በተለያዩ distance ኦች የሚኖር ከአንድ በላይ ውድድሮችን ለመወዳደር የሚሄዱ አትሌቶች ይኖራሉ። ምናልባት በሚያሳዩት performance፣ በሚያሳዩት አፈጻጸም ደግሞ ምናልባት ተጨማሪ ሌሎች distance ኦችንም እንዲሮጡ የማድረግ እንግዲህ የአትሌቲክሱ አመራር አካላት ውሳኔ ነው የሚሆነው። ይሄን ደግሞ በቅርበት ምናልባት ስህተት እንዳይሰራ በቅርበት የእያንዳንዱን አትሌት አቅም፣ የእያንዳንዱን አትሌት ወቅታዊ አቋም ማየት ይፈልጋል። በኦሬገኑ የዓለም አትሌቲክስ ሻምፒዮናም ያየነው ይህንኑ ይመስለኛል። እኔ በቅርበት የአትሌቶቹን አቅም የመገምገም የመረዳት ነገር ስለነበረ ከአንደኛው distance ወደ ሌላኛው፣ ከሌላኛው ወደ ሌላኛው በማድረግ ውጤት ያስመዘገቡበት ሁኔታ አለና መልካም ነው። ያ ጥሩ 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 ሂደት ይመስለኛል።
ሌላው እንግዲህ መካከለኛው ርቀት ነው ዶክተር። መካከለኛ ርቀት ላይ እንግዲህ ከ800 እስከ 3000 ሜትር መሰናክል ድረስ ለምሳሌ በዚህ ውድድር ላይ የተመዘገበውን ውጤት ስንመለከት በ1500 ሜትር ጉዳፍ ጸጋይ የብር ሜዳሊያ ለኢትዮጵያ አስገኝታለች።
3000 ሜትር መሰናክል ላይ ደግሞ የወርቅ ውሃ ጌታቸው እንዲሁ ማስመዝገብ ችላለች። መቅደስ አበበም ነሐስ ያስመዘገበችበት፣ አዲስ አዳጊ ደግሞ ሲምቦ አለማየሁም እንዲሁ እዚህ ውድድር ላይ ተሳትፋ ልምድ ያገኘችበት ውድድር ነበር። 3000 ሜትር ወንዶች ላይ እጅግ በጣም ስኬታማ እንቅስቃሴ እዚሁም ተደርጓል። ለሜቻ ግርማ የብር ሜዳሊያ ያገኘበት ውብ የሆኑ እንቅስቃሴዎች የታዩባቸው አጋጣሚዎች ተፈጥረዋል እና መካከለኛው ርቀት ላይ የኢትዮጵያ potential፣ የኢትዮጵያ አቅም ምን ድረስ ነው? ምንስ እየታዘቡ ነው? 800 ሜትር ላይም የነበሩ እንቅስቃሴዎችንም አይተናል እና ከቅርብ ጊዜ ወዲህ እየመጡ እንደሆነ ኢትዮጵያን አትሌቶች አቅምም እንዳለ እየተመለከትን ነውና ይህንን ከማስፋት አንጻር ምን ይጠበቃል? ይሄ ውድድር ምን አሳይቷል ዶክተር?
በትክክል ምናልባት በዚህ ውድድር ከታዩ ሌሎች ክስተቶች ወይም ደግሞ እንደ መልካም ከሚታዩ ክስተቶች ውስጥ አንዱ አጠር ባሉ ርቀቶች ያስመዘገብነው ወይም ደግሞ በመካከለኛ ርቀት በምንላቸው በ800 ሜትር፣ በ1500 ሜትር እና በ3000 ሜትር ያስመዘገብናቸው ውጤቶች ተጠቃሽ ናቸው። ምናልባት እነዚህ ውጤቶች በመካከለኛና በ5000፣ 10,000 እና በማራቶን ብቻ ሳይሆን ወረድ ብለን በአጫጭር distance ኦችም በአጫጭር ርቀቶችም ብንሰራ ውጤታማ ልንሆን እንደምንችል ማሳያዎች ናቸው። ተስፋ የሚያጭሩ ነገሮች ናቸው። ስለዚህ በ800 ሜትር ተወዳዳሪ የነበረችው አትሌት አራተኛ ደረጃን ነው ይዛ ያጠናቀቀችው፣ ዲፕሎማ ማለት ነው። ይሄ ቀላል ውጤት አይደለም። እንደ ሀገር፣ እንደ ኢትዮጵያ ከዚህ ቀደም እንደነበረን ታሪክ ትልቅ ውጤት ነው። ከዛም ባለፈ በ3000 መሰናክል በሴቶች ያስመዘገብነው ውጤትም አዲስ ውጤት ነው። በጣም ለብዙ ጊዜ ስንሳተፍ ነበረ። ነገር ግን ከፍተኛ የሆነ የኬንያውያን የበላይነት ሲወሰድብን ቆይቷል። እንደውም 3000 ሜትር መሰናክል የኬንያውያን የባህል ስፖርት ነው እስኪባል ድረስ ደርሶ ነበረ። ነገር ግን አሁን አሁን በወንዶችም በሴቶችም በ3000 መሰናክል እያስመዘገብን የመጣነው ውጤት ምናልባት ወደፊት ከኬንያ በተሻለ በ distance ኡ ወይም ደግሞ በዚህ event dominate ማድረግ የሚያስችል አቅም እንዳለን የሚያሳይ ነው። እንደዚሁም በ1500 ሜትር የተመዘገበው ውጤት of course ከዚህ በፊት በገንዘቤ ዲባባ የወርቅ ሜዳሊያ አግኝተን እናውቃለን። ነገር ግን ለተወሰኑ ጊዜያት ደግሞ እንደዚሁ ርቀን ነበረ። አሁን በብር ሜዳሊያ እና በነሐስ ሜዳሊያ ተመልሰናል። ይሄ ይበል የሚያሰኝ ነው እና ምናልባት ይሄንን እንዴት ማስቀጠል ይቻላል? አሁንም ዞሮ ዞሮ ለአትሌቲክሱ ትኩረት መስጠት ነው። የተወሰኑ event ኦች ላይ፣ የተወሰኑ disciplines ላይ ብቻ stuck አድርገን መቅረት ያለብን አይመስለኝም። ለዚህ ደግሞ ኢትዮጵያ በጣም ምቹ ተፈጥሮ ነው ያላት። መልክዓ ምድሩንም ብታየው፣ የሕዝቦቿን የተክለ ሰውነት ወይም ደግሞ የሰውነት body type የምንለውን አፈጣጠር ብናይ ለአትሌቲክሱ በጣም ምቹ ነው። ባህላችን፣ አመጋገባችን፣ እነዚህ ሁሉ ነገሮች በጣም ምቹ ናቸው። ወደ ደቡብ ብትሄድ ምናልባት ወደ አጫጭር ርቀት ወደ ዝላዩ ምቹ የሆነ የሰውነት type፣ የ body type ነው የምታየው። ወደ ሰሜኑ ብትመጣ እንደዚሁ ቀጠን ዘለግ ያሉ፣ ወደ ኦሮሚያም ክልል ብትሄድ እንደዚሁ፣ ወደ ተለያዩ የሀገራችን ክፍሎች ብትሄድ የተለያየ አይነት ተክለ ሰውነት ስለምታገኝ አትሌቲክሱም የሚፈልገው ያንን ስለሆነ እዛ ላይ potential የሆኑ area ዎችን በመለየት እና አትሌቶችን በመመልመል ሁሉንም event ለሁሉም event የሚመች ተፈጥሮ አለን። ሁሉም event ላይ ሳይንሳዊ የሆነ ስልጠና ቢሰጥ ከዚህ በኋላ ባሉ ውድድሮች በሜዳሊያ ሰንጠረዡ አናት ላይ ልንቀመጥ የማንችልበት ምንም ምክንያት የለም። በአንድ ወቅት ይመስለኛል በቻይና በተደረገው የዓለም championship ኬንያ በደረጃ ሰንጠረዡ አናት ላይ ነበረች አሜሪካንን በመቅደም እና ከተሰራ ውጤታማ ሊኮን የማይቻልበት ምንም ምክንያት የለም ለማለት ነው።
እዚህ ውድድር ላይ የተመዘገበው ውጤት በቀጣይ የሚኖሩ ከአንድ ዓመት በኋላ ለምሳሌ ቀጣይ ዓመት ላይ ውድድር ይደረጋል። ኢትዮጵያ የምትጠበቅባቸው ውድድሮች ይኖራሉ። የዓለም ሻምፒዮናው 19ኛው የዓለም ሻምፒዮና ውድድር በሃንጋሪ ቡዳፔስት ላይ ይካሄዳል። ኦሎምፒክም ከ2 ዓመት በኋላ ፓሪስ ላይ 2024 የሚከናወን ነው የሚሆነውና ከዚህ ውድድር ምንድን ነው መማር ያለብን? ምንስ መቅረፍ አለብን? ከኦሪገን ላይ ከተመዘገበው ውጤት፣ ከተካሄደው ውድድር ምን ተምረን እዛ ውድድር ላይ ምንስ አሻሽለን መገኘት አለብን? በሁሉም የውድድር ርቀቶች።
አዎ፣ እንግዲህ እንዳልከው ከአንድ ዓመት በኋላ ተመሳሳይ ውድድር ይደረጋል። እንዲሁም ከ2 ዓመት በኋላ የከፍተኛው ተጠባቂ ውድድር ኦሎምፒክ ነው። ከዛ በኋላ ነው እንግዲህ World Championship ሁለተኛው በጣም እጅግ popular የሆነ የአትሌቲክስ ውድድር ነው። ስለዚህ እዚህ ውድድር ላይ ምናልባት ይህን ውጤታችንን ለማስቀጠል ብሎም ደግሞ ምናልባት የተሻለ ውጤት ለማስመዝገብ ከዚህ በኦሬገን ከተካሄደው ዓለም championship የምንወስዳቸው በጣም ብዙ ነገሮች ይኖራሉ። ያው እንዳልኩ ቅድም እንደገለጽኩልህ የአትሌቶቹ ጽናት፣ የአትሌቶቹ ትጋት፣ ያልሸነፍ ባይነት፣ ያልበገር ባይነት መንፈስ፣ የቡድን ስራ በተለይ እነዚህን ነገሮች እንደ ትልቅ አስፈላጊ ነገሮች መውሰድ መቻል አለብን። ከዚህ ባለፈ ደግሞ ምናልባት መቅረፍ ያለብን ነገር ካለ በወንዶች የ5000 ሜትር፣ የ10,000 ሜትር እንዲሁም ሌሎች ርቀቶች ላይ የታዩ ክፍተቶች ሊቀረፉ ይገባቸዋል። ይሄ በ training የሚስተካከል ነው፣ በልምምድ በስልጠና የሚስተካከል ነገር ነው። በዚህ ውድድር ያየነውን ክፍተት ምናልባት በስልጠና በአግባቡ መድፈን ከቻልን ቀጣይ በሚመጡት ውድድሮች ላይ ከዚህ የተሻለ ውጤት፣ ምናልባት ተከታትለህ እንደሆነ ኮማንደር አትሌት ደራርቱ ቱሉ የፌዴሬሽኑ ፕሬዝዳንት ማስተማመኛ ሰጥቷል። ከዚህ የተሻለ ውጤት በቀጣዮቹ ውድድሮች ሊያመጡ እንደሚችሉ ማስተማመኛ ሰጥቷል። በእርግጥም 10,000 እና 5,000 የወንዶች ውድድር ላይ በተወሰነ መልኩ ትንሽ መንገራገጭ ባይፈጠር ኖሮ እንግዲህ የሜዳሊያ ቁጥራችን ወይም ደግሞ የሚኖረን አፈጻጸም ምን ሊሆን እንደሚችል መገመት አያዳግትምና ያሉንን ጥንካሬዎች እንዳሉ ይዘን ነገር ግን ደግሞ ክፍተቶቻችን ላይ ጠንክረን መስራት ይኖርብናል ብዬ አስባለሁ።
ሌላው እንግዲህ ውጤቱ በአሁኑ ሰዓት የፈጠረው ስሜት እንዴት ይገለጻል? ለኢትዮጵያንስ ምንን ይዞ የመጣ ነው? ለምሳሌ እንግዲህ ከአቀባበል ስነ ስርዓቱ ጀምሮ በትላንትናው ዕለት የነበረውን የህዝቡን አዲስ አበባ የተለያዩ ጎዳናዎች ላይ ህዝቡ ለአትሌቶች ያሳየውን ደማቅ አቀባበል ተመልክተናል። ክብርት ፕሬዝዳንት ሳህለወርቅ ዘውዴ ሐምሌ የክረምት ጨለማ ላይ ብርሃን ሰጣችሁናልና አመሰግናለሁ የሚል መልእክትም ያስተላልፉበት ነውና አትሌቲክስና ኢትዮጵያ ያላቸው ቁርኝት እንዴት ይገለጻል? ከአቀባበል ጀምሮ የተሰማ ስሜት እንደ ለስፖርቱም እጅግ በጣም በጥልቀት እንደሚወዱት ስፖርቱንም በቅርበት እንደሚሰሩበትም እንደሚወዱበትም ስለማቅ ምን ስሜት ፈጠረቦት?
አዎ፣ ስሜቱ በጣም ከፍተኛ ነው። ከፍተኛ የደስታ ስሜት፣ እኔ በግለሰብ ደረጃ በጣም ከፍተኛ የሆነ የደስታ ስሜት ነው የፈጠረብኝ። ይህም ደግሞ ምናልባት የህዝቡ ስሜት እንደሆነ በተለያየ አጋጣሚ የታዘብንበት ነው። እርግጥ አትሌቲክስ ብቻ ሳይሆን ስፖርት በአጠቃላይ የፍቅር መድረክ ነው፣ የአንድነት መድረክ ነው፣ የመተሳሰብ መድረክ ነው፣ የመከባበር መድረክ ነው። እነዚህ ነገሮች የሚንጸባረቁበት ነው። Okay፣ ምናልባት እነዚህ አትሌቶች በተለያዩ ዓለም አቀፍ መድረኮች ላይ ሀገራችንን ወክለው ሲቀርቡ ህዝባችንን ወክለው ነው የሚቀርቡት። አብረን እንሮጣለን እኮ በሀሳብ እኛ ልባችን ይመታል፣ የደም ዝውውራችን ይጨምራል፣ አተነፋፈሳችን ይጨምራል እና አብረን ነው የምንሮጠው። ምናልባት በተለያየ መልኩ ውድድሮችን እንከታተላለን። ውጤታማ ከሆኑ በኋላ ማነህ ምንድነህ ሳንባባል እንጠቃቀፋለን፣ አብረን እንዘላለን። በእርግጥም ፕሬዝዳንታችን እንደገለጹት እውነት ነው፣ በጨለማ ውስጥ እንደ ማብራት ነው። አሁን ያለንበት ሁኔታ ይታወቃል። ሀገራችን ያለችበት ሁኔታ ይታወቃል። በብዙ መከራ ውስጥ ነው ያለነው፣ በብዙ ፈተና ውስጥ ነው ማለት ነው። ለአፍታም ቢሆን እፎይታ የሚሰጥ፣ ለአፍታም ቢሆን በደስታ ስሜት የሚያሰክር፣ በፈንጠዚያ የሚያዘልል ውጤት ነው የተመዘገበውና ምናልባት አትሌቶቻችን ጋር የታየው አንድነት፣ የታየው ፍቅር፣ የታየው መከባበር፣ የታየው መተሳሰብ ምናልባት እኛም ውስጥ ቢታይ፣ ቢንጸባረቅ፣ ቢተላለፍብን ትልቅ ነገር ነው፣ ትልቅ quality ነው ብዬ አስባለሁ። ይሄ መቀጠል አለበት እና ጥሩ የመተሳሰብ፣ ጥሩ የአንድነት፣ ጥሩ የፍቅር ስሜት አላብሶናል ይሄ ውድድር።
እንግዲህ በመጨረሻም ምናልባትም እንደ በዘርፉ ጥናትም ምርምርም እያደረጉ ነው የሚገኙትና በተለይ አትሌቲክስ ስፖርት ላይ በቀጣይ በርካታ እነ ሞስነት ገረመውን፣ እነ ጉዳፍ ጸጋይን፣ እነ ለተሰንበቴን ለማግኘት ምን መሰራት አለበት? ከታዳጊዎች ጀምሮ ከወጣቶች ጀምሮ በተለይ ከማዕከላት ጋር በተያያዘ ማዕከላትን ማቋቋም ብቻ ሳይሆን ሳይንሳዊ ስልጠናዎችን እያገኙ ነው የሚለውን ክትትልና ድጋፍ ከማድረግ አንጻር ምን መሰራት አለበት? ከባለድርሻ ተቋማት ከዩኒቨርሲቲዎች ምን ይጠበቃል? እንደው እዚሁ ላይ መልእክት እንዲያስተላልፉልን።
በጣም ጥሩ። ይሄ ቁልፍ ጥያቄ ነው።
ምናልባት በተለያየ የአመራር እርከን ላይ ያሉ አካላት ምናልባት የዘንድሮውን አይነት ውጤት ሲመጣ በምን አይነት የደስታ ስሜት ውስጥ እንደሚዋኙ ያየነው ነው። ምናልባት ይሄ የደስታ ስሜት መቀጠል ካለበት፣ ይሄ ውጤታማነት መቀጠል ካለበት ትልቅ ስራ ይጠብቀናል። ምናልባት አትሌቶች በዓለም አቀፍ መድረክ ውጤታማ ሲሆኑ ወይም ደግሞ በ national level ሲመረጡ ብቻ አይደለም የቅርብ ክትትልና ድጋፍ ሊደረግላቸው የሚገባ። እነዚህ አትሌቶች ከታች ጀምረው ብዙ መከራ፣ ብዙ ፈተና አልፈው በዋናነት በእነሱ በአትሌቶቹና ምናልባት በተወሰኑ ሰዎች የግል ጥረት እዚህ የደረሱ ነው የሚሆኑት። ምክንያቱም በቅርብ ርቀት ስለምናውቀው ነው። በተለያየ ደረጃ በስልጠና ማዕከላት፣ ምናልባት በፕሮጀክቶች፣ የስፖርት ፕሮጀክቶች ላይ የሚደረገውን ድጋፍና ክትትል ስለምናውቀው ምናልባት በቁሳቁስ ሊሆን ይችላል፣ በ facility ሊሆን ይችላል፣ ሳይንሳዊ ስልጠናዎችን በመስጠት ሊሆን ይችላል። እነዚህ ነገሮች የቅንጦት ጉዳይ አይደሉም። ምናልባት ተገቢ የሆነ የማሰልጠኛ ቁሳቁስ መኖር አለበት፣ ተገቢ የሆነ ጫማ መኖር አለበት፣ ተገቢ የሆነ ትጥቅ መኖር አለበት ስንል የቅንጦት ጉዳይ አይደለም። By the way አትሌቱ safe በሆነ መልኩ ስልጠናውን ተከታትሎ ነገ ትልቅ ደረጃ እንዲደርስ ተገቢ የሆነ የመሮጫ ጫማ ያስፈልገዋል። ተገቢ የሆነ አልባሳት ያስፈልጉታል። ብዙ ጊዜ አይተህ እንደሆነ፣ ታዝበህ እንደሆነ በታች በፕሮጀክትና በማዕከላት ደረጃ አትሌቶች በሚወዳደሩበት ጊዜ የፕላስቲክ ጫማ ወይም ደግሞ በተለምዶ ኤርጌንዶ የምንለውን አድርገው ነው የሚሮጡት ወይም ስልጠናቸውን የሚከታተሉት እና ይሄ ደግሞ ከፍተኛ ተጽዕኖ አለው።
ኤርጌንዶ
ምክንያቱም ለዛ ተብሎ የተሰራ አይደለም ጫማው በራሱ ማለት ነው። በተለይ ክረምት ሲሆን ደግሞ ወደኋላ የመጎተት፣ ወደፊት የመሄድ አቅምህን የሚስብ ነው የሚሆነውና በሚፈለገው መጠን ስልጠናውን መከታተል አይችልም። ከአልባሳትም አንጻር ካየነው እንደዛው ነው። Okay፣ ከአየር ጸባዩ ጋር የሚሄድ፣ okay፣ እንደ ልብ ለመንቀሳቀስ የሚያስችል የስልጠና አልባሳት ሲኖሩ አትሌቱ ሙሉ አቅሙን አውጥቶ የመስራት፣ በሙሉ አቅሙ ስልጠናውን የመቀበልና ምናልባት በሚፈለገው ጊዜ የሚፈለገው ደረጃ ላይ እንዲደርስ ያስችሉታልና ይሄ ከፍተኛ ትኩረት ተሰጥቶት በመንግስት እና አትሌቲክሱን ወይም አጠቃላይ ስፖርቱን በሚመሩ አካላት ከፍተኛ ትኩረት ተሰጥቶት ሊሰራበት የሚገባ ጉዳይ ነው። አሁን በሀገራችን ውስጥ የትራክ ቁጥርን ብናይ በጣም ውስን ነው ያለው። በየክልሉ ብንሄድ አማራ ክልል ላይ፣ ኦሮሚያ ላይ፣ ደቡብ ምን ያህል ትራክ አለ ብለን ብናይ በጣም ውስን ያለው፣ በጣም ውስን ያለው። እነዚህ ነገሮች ዋጋ ተከፍሎባቸው ሊስፋፉ ይገባል። ምክንያቱም ነገ ከዚህ በላይ ካወጣነው ወጪ በላይ ምላሹን የምናገኝበት፣ ዛሬ ካስመዘገብነው ውጤት በላይ ከዚህ የተሻለ ውጤት እንድናስመዘግብ መሰረት ስለሆነ ማለት ነው። ትውልድ ላይ በተለይ ስፖርቱ ላይ የምታፈሰው መዋለ ንዋይ እንደ ባከነ አይቆጠርም። ትውልድ ላይ ነው የምታፈሰው። ምናልባት በስፖርቱ ትልቅ ደረጃ ላይ ደርሶ ውጤታማ ሊሆን ባይችልም ቢያንስ በስፖርት የታነጸ ትውልድ ማፍራት ይቻላል። ያ ደግሞ ትልቅ ትልቅ ትርፍ ነው ለሀገራችን እና እነዚህ ነገሮች ትኩረት ተሰጥቷቸው ሊሰሩ ይገባሉ እላለሁ።
ዶክተር ዘሪሁን ብርሃኑ ከባህር ዳር ዩኒቨርሲቲ ስፖርት አካዳሚ እዚህ ስቱዲዮአችን ድረስ መጥተው ሰፋ ላለ ሙያዊ ትንታኔ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ ስለጋበዛችሁ።
የተከበራችሁ ተመልካቾቻችን፣ የዛሬው የስፖርት ትንታኔ መሰናዷችን የተከታተላችሁትን ይመስል ነበር። ታሪኳ ይዋ ፕሮግራሙን ወደ እናንተ በማድረስ በኩል ከእናንተ ጋር ከተለያዩ የቴክኒክ ባለሙያዎች ጋር ቆይታ አድርጌያለሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።